ሰላም ጤና ይስጥልኝ ውድ ቤተሰቦቼ፣ እንደምን አላችሁልኝ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ሰላማችሁ በያላችሁበት ይብዛልኝ እያልኩኝ ዛሬ በቪዲዮ መጥቻለሁ ማለት ነው። እንዴት ናችሁልኝ? አላችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ሰሞኑን ትንሽ አሞኝ ስለነበረ ጠፍቻለሁ ማለት ነው። ሁላችሁም ጋር እየመጣሁ አይደለም፣ እኔም ጋርም እየገቡ አልነበረም እና ናፍቃችሁኛል። እንዴት ናችሁ? እንግዲህ social media የምንጠቀም ሰዎች ብዙ አይነት ነገር አለ። አንዳንዴ የእውነት መረጃዎችን እናገኛለን፣ የውሸትን መረጃዎች አሉና እኛ ያው እንረዳለን ስራ ነው በሚል ማለት ነው። ነገር ግን እማማ ጩቤ ትናንትና በሰራሽው ቪዲዮ ላይ እኔ በራሴ በኩል ጥሩ ሰርተሻል ብዬ አላስብም። በጣም ተናድጄብሻለሁ። አግባብ አይደለም ነው የምለው ማለት ነው። እርግጥ እኔ በጣም አሳዝነሽኛል። ሴት በመሆንሽ ከትዳርሽ በመፋታትሽ በጣም አዝኛለሁ፣ ተሰምቶኛል ማለት ነው። ነገር ግን ትናንትና ግን አንድ ሰው ሰደበኝ ብለሽ ይሄን ያክል በጣም እየጮህሽ እየተናደርሽ መተሽ መልስ መስጠትሽ እና መሳደብሽ ተገቢ ነው ብዬ አይደለም። በጣም ነው መስመር ያለፍሽው። ከአንቺም አልፎ እንግዲህ እናትሽ በጣም በብስጭት ነበር እንግዲህ ሲሳደቡ የነበረው ማለት ነው። ይሄን የሚያክል ተገቢ ነው ወይም ትክክል ነው ብዬ አላስብም። እውነት ነው የምላችሁ ማለት ነው። እና የሚናገሩት ቃል እያንዳንዱ በጣም የሚያስከፋ ቃል ነበር። እንግዲህ ስደት እያላችሁ አይመልሳችሁ እስኪሉ ድረስ አንቺ ራስሽ ጩቤ ይሄን ነገር ቢያንስ ቆርጠሽ እንኳን መውጣት ነበረብሽ ብዬ አስባለሁ። ጥሩ አይደለም። እውነት ነው የምላችሁ አንቺ ጩቤ ማለት ነው። እሺ ልንገርሽ፣ አንቺ ካሁን በፊት ገና ሳውዲ አረቢያ እያለሽ ትንሽ የ subscribe እያለሽ በማንም ሰው ነው የነበረ ምሰሪ ማለት ነው። እየተሳደብሽ ያላሉትን ነገር እየቆራረጥሽ እያወጣሽ edit እያደረሽ ነበር ስትሰሪ የነበረ። በተለይ የትንቢንና ፋሲካን ስታያት የነበረውን አስታውስ እራስሽ ማለት ነው። እና በጣም ነበር የሌለ እሷን ስትሰድቢያት የነበረ፣ ያላደረገችውን አደረገችው ያ ስትቆራረጭ ስትለጥፊባት በጣም በእሷ ነበረ ከዚህ ቦታ የደረሹ ማለት ነው። በየትንቢ ያላለችው ለፋሲካ መድኃኒት ሰጠቻት፣ መርዝ ሰጠቻት፣ እንደዚህ አደረገቻት እያልሽ ያላለችውን በጣም ነበረ እምሰሪባት የነበረ ማለት ነው። አሁን አንቺ አገር ገብተሽ subscribe ስላደገልሽ አንድ ሰው ይህን ያክል ሰደበኝ ብለሽ እናትሽን አንጥተሽ በዚህ አይነት መልስ ስድብ መስጠትሽ በጣም ተሳስተሻል ብዬ ነው የማስበው። ይህን ያክል የሚወድ ሰው እኮ ማንኛውም ሰው ተመልካችሽ ይወደኛል ማለት አይቻልም እኮ፣ የሚጠላን ሰው አለ፣ የሚወደንም ሰው አለና በተለይ እናትሽ የተናገረው ቃል በጣም ነው የሚያስከፋው ማለት ነው። አንቺ ራስሽ በቃ እናትሽ በተለይ በቃ ያዩት ነው የሚመስሉ፣ ሚዲያ ላይ የሰማነው ነገር እውነት አይደለም አብዛኛው ማለት ነው። እና ልክ እንዳዩ አድርገው በአይናቸው እንዳዩ አድርገው ነበረ ትዳርህን አፍርሰህ እንደዚህ አድርገህ አንተ ሴቶችን እንደዚህ እያደረግክ ምናምን የሚሉ። ማንኛውም እናት በነገራችን ላይ ስትናካባት ልጇ አትወድም። ነገር ግን በጣም ነበር ትናንትና እንደዚህ ሳደቡ የነበረ። ስለዚህ አንቺ በመስጠትሽ ይህን ቪዲዮ በመስራትሽ እኔ በራሴ ተናድጄብሻለሁ። እውነት ነው የምልሽ ማለት ነው። እውነት ነው የምልሽ። ቤተሰቦቻችን እያመጣን ሚዲያ ላይ ስድብ ላይ ባናሳትፋቸውና ሚዲያ ላይ ባናወጣቸው መልካም ነው ብዬ አስባለሁ። እውነት ነው የምላችሁ ማለት ነው። አንቺ ይህን ያክል ስድብ እስኪ የተሳደብሽውን ራስሽ እስከ መጨረሻው ነገር አዳምጪ ማለት ነው። አይ አይዞሽ ምናምን ስላልንሽ አሁንም መተሽ እንደዚህ ስትሳደቢ የምንደግፍሽ እንዳይመስልሽ እውነት ለመናገር እና ጥሩ አይደለም። እናሽን በዚህ መንገድ ስድብ ባታስለምጃቸው ባታሳትፊያቸው ሚዲያ ላይ ጥሩ ነው። እርግጥ ከሚሰሩት አንጻር አንቺ ያገዣቸው ቢከፈላቸው መልካም፣ እኛ እናግዛቸዋለን እናያለን። ነገር ግን አንጥተሽ በዚህ ስድብ ማሳተፍሽ ጥሩ ሰርተሻል ብዬ አላስብም። በጣም ተሳስተሻል። የራስሽን ቪዲዮ ካሁን በፊት ስትሰሪ የነበረውን ተመልሰሽ ወደኋላ ብታዳምጪው አንቺ እንዳለ የብልግና የስድብ ማት ነበረ። የማንንም የትልልቅ ዩቱበሮችን እየለጠፍሽ ነው ከዚህ ቦታ የደረሽ ማለት ነው። ስለዚህ አንቺ አሁን አትርሱኝ ለማለት ነው ወይስ ምን ለማለት ነው? ትናንትና መተሽ ከእናትሽ ጋር እንደዚህ መልስ ሰተሽ ስትሳደብ የነበረው ማለት ነው። በጣም ነው የተናደድኩብሽ። አግባብ አይደለም። የራስሽ የነበርሽበትን እያንዳንዱ ውድ ቤተሰቦች ማለት ነው።
እውነት ነው የምላችሁ በጣም ተናድጄባታለሁ። እናትየው ያሉት ነገር በጣም ነው የሚያስከፋው ማለት ነው ከምላችሁ በላይ። እኛ እናቶቻችን ይናፍቁናል፣ ቤተሰቦቻችን እየናፍቁ ልጆቻችን ጥለን ያለውን ችግራችን ለመወጣት ስንላለን እንደ ስደት መተን የምንሰቃየው። ስለዚህ በስደት ያላችሁ አይመልሳችሁ አይባልም፣ ነውር ነው አይባልም። እኔ ቢያስከፉኝም እንደዚህ ብዬ መራገም በፍጹም አልፈልግም፣ በፍጹም። ስለዚህ ይሄ ጥሩ አይደለም፣ ተሳስታችኋል ሁለታችሁም። ስለዚህ ይቅርታ ራሱ መጠየቅ አለባችሁ ማለት ለእኛ ይቅርታ ማለት አለባችሁ። ስለዚህ እንደዚህ ልንሰደብ አይገባም። ማመስገን ነበረብሽ። ከዚህ ቦታ ደረሳችሁኝ፣ በጣም አመሰግናለሁ። Subscribe አደገልኝ እንኳን አላልሽም አንቺ አሁንም ትስገበገቢያለሽ ማለት ነው። እውነት ከድሮ ጀምሬ ስትስገበገቢ ነው አይደለ? የማንንም ሰው እየለጠፍሽ እየተሳደብሽ ያላደረግኩትን አደረጉ እያልሽ ብልግና መች ስነ ስርዓት ነበረሽ? አሁን እንደው በስነ ስርዓቱ ራሱ ልብስሽን ለብሰሽ እንኳን እንደዚህ መቆም የጀመርሽው በፊት ስንት ነገር ስትይ ነበረ። ገና 2000 subscribe እያለሽ የምትናገሪውን ቃልና የምትሰሪውን ቪዲዮ ተመልከች። አሁን ወደ ራስሽ የተመለሽ። አሁንም በነገራችን ላይ እኔ ሙሉ ለሙሉ ጤነኛ ነሽ አላለም። የሆነ ነገርማ መታ ያደርግሻል እማማ ጩቤ። ስለዚህ የትናንትናው ቪዲዮሽን ሁላችንም ይቅርታ ልትይ ይገባል ብዬ አስባለሁ። ስለዚህ ይሄ ነገር ጥሩ አይደለም። ውድ ቤተሰቦች እያንዳንዱን ቪዲዮን ገብታችሁ ብትሰሙት የማማ ጩቤ ካሁን በፊት የነበረው ሁሉንም ዩቱበሮች እየለጠፈ ስትሳደብ የነበርሽ ነሽ። አሁን ግን ትናንትና አብሬ ሰደበኝ ወይም ሌሎቹ በ comment ሰደቡኝ ብለሽ ይሄን ያክል መተሽ መሳደብ አልነበረብሽም። ቢያንስ የተወሰነው percent እርግጥ ሁላችንም ሁልሽን ይወድሻል ማለት አትችይም፣ ይጠላሽም ይኖራል። ግን እነሱን መተው አለብሽ። ደካማ ጎናችን የሚወዱልን ሳይሆን ከሰው ላይ መልካም ጎናችን የሚደግፉትን ነው ማሰብ ያለብን እንጂ የሚጠሉኝን ሰዎች እንደዚህ መልስ እሰጣቸዋለሁ ብለሽ የምትይ ከሆነ ለወደፊት ራሱ ከባድ ነው ብዬ አስባለሁ። ረጋ ልትይ ይገባሻል። በጣም ነው የተናደድኩብሽ ትናንትና በሰራሹ ቪዲዮ። ስለዚህ በተለይ በተለይ የትሚን ስታያት የነበረውን ነገር አስቢ። አልቀሰሽ ነው አደለ ቻናልሽ እንድታዘጋብሽ የነበረውን አልቅሰሽ ለምነሽ ጓደኞቿ ለምነውልሽ አንቺ ማስለምነሽ አይደለ እንዲህ ወደ ቻናልሽ የተመለሰልሽ እንጂ ልታዘጋብሽ እንደነበረ ታስታውሻለሽ። ከዛ በኋላ ነዋ በራስሽ መስራት የጀመርሽ እንጂ በማንም በማንም እየሰራሽና ስትቦጭቂና ስትሳደብ የነበረ በጣም ነው ያዘንኩብሽ። እኔ ከበፊት ስለማቅሽ ነው ይሄ ልልሽ የፈለኩ ዛሬ እንጂ ዛሬውኑ ባቅሽ ኑሮ የበፊቱ ማንነትሽን ስለማላቅ አልልሽም ነበረ። ይሄ መልስ አልሰጥሽም ነበረ። ቪዲዮ ራሱ ዛሬ መስራት አልፈለኩም፣ ግን አናደሽኛ ማለት ነው። በጣም አይገልጸውም። አብረሽ ደግሞ እኔ ወይም ለአብረሽ ወይም ለአንቺ ለመሆን ፈልጌ አይደለም በነገራችን ላይ ማለት ነው። ግን ከአብርሽ እደርሳለሁ ልትይ አትችይም። ማንኛችንም በውስጣችን የተለያየ ህይወት ሊኖረን ይችላል። የራሳችን ትዳር ተፋተንም ሊሆን ይችላል፣ ጓደኛም ሊኖረን ይችላል። ግን ያንን ግዴታ ሁሉንም አንጥተን ሚዲያ ላይ እኔ እንደዚህ አድርጌያለሁ ወይም እንደዚህ አይነት ህይወት ነበረን ብለን ግዴታ መናገር የለብንም ብዬ አስባለሁ። ስለዚህ የውስጥ ህይወቱ ህይወቱ ነው። የማንኛችንም ህይወት ሚዲያ ላይ ባለን ብቻ ነው መነጋገር የምንችለው። ስለዚህ እሱ ደግሞ ይህን ያክል መጥፎ ነገር አልተነገረሽም፣ መጥፎ ይህን ያክል ቃል አልወጣውም ላንቺ። እሱን ለመገደፍ ብዬ አይደለም። ማንኛችንም ከስደት አይመለሳችሁ። እኛ አንቺን እግዚአብሔር በሰላም ይርዳሽ፣ በሰላም ተገላጊ ነው እንጂ የምንልሽ እናትሽ እንዳሉ ቃል አንቺን አልሰደብንሽም። ሲጀመር አብዛኞቻችን ለአንቺ ነው ያዘንልሽ። ከባልሽ ወንድ ስለሆነ ወንድ ምንም አይሆንም። አንቺ ግን እርጉዝ ስለሆንሽ፣ ነፍሰ ጡር ስለሆንሽ፣ በሆድሽ ልጅ ስላያሽ ስለዚህ በጣም ነው ያዘንልሽ አብዛኞቻችን ማለት ነው። አብዛኞቻችን በጣም አዝንልሻል፣ ብዙ ነገር ብለንሻል ማለት ነው። እና ይህን ያክል ሰርተሽ አይደለም እዚህ ቦታ ያደግሽው። ይህን አትርሽ፣ ይህን ልትረሽ አይገባሽም በፍጹም። የእያንዳንዱ ሰው የሰደበን ነገር ሁሉ መልስ መስጠት ይጠበቅብናል ብዬ አይደለም። ነገሮችን ለማረጋጋት እና በእኔ ይቅር ብለን ማሰብ አለብን። ራስ ወዳድ አንሁን። ሚዲያ ላይ እኔ አልሸነፍነትም አንበል። እስኪ ጥሩ ነገር እንስራ። ረጋ ልትይ ይገባሻል። አትርሱኝ አትበይ። እውነት በጣም ተናድጄብሻለሁ። ከአንቺ ደግሞ እናትሽ ብሶባቸው የተናገሩ ቃል በጣም ነው የሚያናድደው ማለት ነው። በጣም ስለዚህ ሚዲያ ላይ አንጥተሽ ደግሞ በዚህ አይነት ነገር ማሳተፍሽ በጣም ተሳስተሻል ብዬ አስባለሁ። ሁላችንም ይቅርታ ካላልሽ እኔ ማማጩቤ ካሁን በኋላ ማይሽ ራሱ አይመስለኝም። በጣም አጥፍታችኋል ትናንትና በሰራችሁበት ቪዲዮ ማለት ነው። ስለዚህ የእያንዳንዱን የምትናገሪውን ቃል ልትጠነቀቂ ይገባሻል። እርግጥ እናቴ ስለ ሚዲያ ላያውቁ ይችላሉ። ለመጀመሪያ ጊዜያቸው ነው እኔም እንደዚህ በስድብ ሲናገሩ ማቃቸው፣ ግን ጥሩ አይደለም። ቆርጠሽ መውጣት ነበረብሽ ወይም ረጋ ብላችሁ መናገር ነበረባችሁ። ልትጠነቀቁ ይገባል። ይሄ ሚዲያ ብዙ ነገር ነው እየተቆራረጠ እናትሽ የተናገሩት ቲክቶክ ላይ እንዲሁም ፌስቡክ ላይ ማንኛውም ቦታ ይለቀቃል። ሁልጊዜም የሚታይ ነገር ነው። አንቺ ብታጠፊው ሌሎች ጋር ከደረሰ ስለማይጠፋ ማለት ነው። ስለዚህ ንዴት ላይ ስትሆኑ፣ ብስጭት ላይ ስትሆኑ ከተረጋጋችሁ በኋላ ቪዲዮ ብትሰሩ ብዬ አስባለሁ። ስለዚህ ትናንትና በሰራሽው ቪዲዮ እኔ በራሴ በጣም ተናድጄብሻለሁ። እንደዚህ ማደግሽ፣ እንደዚህ መለወጥ፣ የ subscribe ማድረጉ በጣም አስደስቶኛል እውነት ለመናገር፣ ምክንያቱም በጣም ከስደት ብዙ ነገር ስላየሽ 10 ዓመት መስራት ማለት ከባድ ነው። ተመችቶሽ አይደለም፣ ተሰቃይተሽ፣ ተርበሽ፣ ተጠምተሽ ነው እዚህ ቦታ የደረሽው። በጣም ደስ ብሎኛል አገር መግባትሽ ማለት ነው። እንደዚህ ማደግሽ፣ ለውጥ ማግኘትሽ ደስ ብሎኛል። ነገር ግን እንደዛ አግባብ ያለ ነገር ስትናገሪ ደግሞ መናገር ስለምፈልግ ነው። እና ውድ ቤተሰቦቼ ከልብ አመሰግናለሁ። ለዛሬ ይህን ይዤላችሁ ነው የመጣሁት።